ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዛውያ ቴሌቪዥን ነው። የዛውያ ቴሌቪዥን ዚያራ ዛሬ ወደ ቃሊቲ አቃቂ አካባቢ መጥተናል። ከአሲዲቅ የበጎ አድራጎት ድርጅት ጋር በመሆን ኸይር ፈላጊ በተለይ ደግሞ በኳታር የሚኖሩ Ethiopian Muslim Community Association በሰጡን የ250 ሺህ ብር ድጋፍ 115 የሚሆኑ አባወራዎችን የተለያዩ የእህልና የዘይት አይነቶችን ድጋፍ አድርጓል። በዚህ ድጋፍ የሚካተተው የሾርባ እህል፣ ሩዝ፣ ዱቄት፣ ዘይት፣ ጨውና ሽንኩርትም የተካተተበት ነው። በተወሰነ መልኩም ቴምር ጣል የተደረገበት ሁኔታ አለ። ይሄ ነገር እንዲደርሳቸው ድጋፍ ያደረጋችሁ በኳታር የምትኖሩ Ethiopian Muslim Community Association ኦችን ከልብ እናመሰግናለን። አሲዲቆች ደግሞ መልእክታቸውን ያስተላልፉና እዚህ ያሉ ወንድሞች፣ እህቶች፣ እናቶቻችን ናቸው። ዱዓ አድርገውልን እንለያያለን። አስር አዛን ብሏል። ፈጠን አድርገን ለመጨረስ እንሞክራለን። ቢስሚላህ።
እሺ፣ ቢስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው የማህበሩ አሲድቅ በጎ አድራጎትና የልማት ማህበር ይባላል። የተመሰረተው በ2012 አካባቢ ነው የተመሰረተው። ወደ ህጋዊነት የተቀየረው 2014 አካባቢ ነው። በሲቪል ማህበራት እውቅና አግኝቶ በሰፊው ስራዎችን እየሰራ ይገኛል። ስራዎችን እየሰራን ያለ ነው እዚሁ አቃቂ አካባቢ እና እስከ ቃሊቲ አካባቢ፣ እንደ አጠቃላይ በአቃቂ ቃሊቲ ክፍለ ከተማ አካባቢ ዙሪያ ባሉ አጎራባች ወረዳዎች ጭምር ነው እየሰራን ያለ ነው። ዋናው የአሲድቅ በጎ አድራጎት የተመሰረተበት አላማው አንደኛው ያው መሳኪኖችንና የቲም አሳዳጊዎችን በአቅም በፈቀደ መልኩ መርዳት የሚል አላማ ይዞ ነው የተነሳው። ሁለተኛው እንደዚሁም አካለ ጎደሎና እንደዚሁም አቅም የሌላቸውን ሰዎች በአቅም በፈቀደ መልኩ መርዳት ነው። ሌላው ደግሞ እንደዚሁ እዚሁ አካባቢ ላይ ያሉ የሙስሊም ማህበረሰቦችን በዲኑ የተወሰነ እውቀት እንዲያገኙ በተለያየ ጊዜያት በወርሃዊ ዳዕዋ ምናምንም እያደረግን እገዛ እያደረግን እንገኛለን። ሌላው በስፋት እየሰራ ነው ያለነው ምንድን ነው? ዋናው ገቢ ምንጫችን እኛ እንደ አሲድቅ በጎ አድራጎት ወርሃዊ መዋጮ ነው። የተመሰረተውም ትንሽ ወንድሞች እዚህ አቃቂ አካባቢ ያሉ፣ አቃቂ ኡመር መስጂድና ቢላል መስጂድ አካባቢ ያሉ የዚሁ አካባቢ ወጣቶች ተሰባስበን ውስን ልጆች ነበርን የጀመርነው። ስለዚህ ዋናው የገቢ ምንጫችን ወርሃዊ መዋጮ ነው። ሌላ ገቢ የለንም። ወርሃዊ መዋጮ ከራሳችን ኪስ በመጀመር 100 ብር፣ 50 ብር፣ እንደዚሁ 200 ብር አቅሜ በፈቀደ ያክል እያዋጣን ነው እንደዚህ አይነት እርዳታዎችን እያደረግን ያለ ነው። ሌላ ከዚህ በዘለለ ደግሞ እንደዚህ አይነት ሙስሊም እንትኖች አንዳንድ ጊዜ እርዳታ ሲያደርጉልን በዚህ አይነት መልኩ የሰጠንን አማናችንን ተቀብለን ለሙስሊሙ ማህበረሰብ አማና እናደርሳለን በተቻለ መጠን ማለት ነው። ሌላው ደግሞ እዚሁ አካባቢ የሚኖሩ ሙስሊም ማህበረሰቦች በኢዶች፣ በሁለቱ ኢዶች የኢድ ማስፈጠሪያና እንደዚሁም ደግሞ ኡድህያን በተመለከተ አንዳንድ ነገሮችን እገዛ ያደርጉልናል። በዛ እገዛ መሰረት ለሚገባቸው አካላቶች ከኛ ጋር ተመዝግበው እንትን ያለ ዝርዝር አለ። አጠቃላይ ከ400 በላይ የሆኑ መሳኪኖች በዙሪያችን ይገኛሉ። እነዛም መሳኪኖች ነው በየጊዜው ከከሌ ከሌ ይሻላል በማለት ሁሉንም በአንድ ጊዜ ላናዳረስ እንችላለን። ከዚህም ቀደም አንደኛ ዙር አድርሰናል፣ በጣም የባሰባቸውን ብለን። አሁንም ይሄ አጋጣሚ በኳታር የሚገኙ የኢትዮጵያ ሙስሊም Community Association አባላት ያደረጉልንን ድጋፍ ከልብ በማህበሩ ስም ከልብ እያመሰገንኩኝ፣ እንደዚሁም ደግሞ ዛውያ ቲቪን ላደረገልን ትብብር ከልብ እያመሰገንኩኝ፣ በጣም ሰፊ ስራዎችን ነው እየሰራን ያለ ነው። ግን እገዛ ያስፈልገናል። የሙስሊሙ ማህበረሰብ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደዚሁ ዱዓ ያስፈልጋል። ዱዓ ማድረግ አለባችሁ። እገዛም ላደረጉት ላስተባበሩትም፣ ለሁሉም ለአባላቱም በሙሉ ዱዓ አድርጋችሁ ከዚህ በበለጠ መልኩ እርዳታ እገዛ እንዳደርግ። ይሄ ብቻ አይደለም እገዛና እርዳታ የሚያስፈልገው ማለት ነው። ከዚህ በላይ በጣም በስፋት እገዛ የሚያስፈልጋቸው አካላቶች አሉ። መረዳዳት አለብን፣ መተጋገዝ አለብን። ይሄ ቁርአናችንም የሚያዘን ነገር መረዳዳትና ተዓወኑ አለል ቢሪ ወተቅዋ ይለናል። ስለዚህ መተባበር መተጋገዝ መቻል አለብን። ያው 10 ሰዓትም ስለደረሰ በዚሁ ጨርሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ የዛሬው የዚያራ ፕሮግራም ተዘያሪ አሲዲቅ ግሩፖች ሆነዋል። አሲዲቅ ቃሊቲ አቃቂ ነው የሚገኙት። ኡመር መስጂድ ብትመጡ ታገኟቸዋላችሁ። ለዛሬ እንግዲህ ወደ 115 ለሚደርሱ ሰዎች ቢያንስ የአንድ ወር አስቤዛ የሚሆነውን ድጋፍ በቀጥታ በእጃቸው እንዲወስዱ እናደርጋለን። እንደ አሰራራችን እኛ ወደ መጋዘን አናስገባም ወይም ሰዎች እጅ ላይ ሳይደርስ አንወጣም። ስለዚህ ሰዎችን እንዲጠሩልን አድርገናል። አሲዲቆችም በሚገባ መዝግበው ጠርተውልናል። እንኳን ደህና መጣችሁልን። ይሄ ለእናንተ የምናደርገው እርዳታ ሳይሆን እንደ ወንድም እንደ ቤተሰብ ለእናንተ የምናበረክተው ስጦታ ነው። ይህን ነገር እንደ እርዳታ እንድታስቡት አንፈልግም። ስጦታችን ነው። እኛ ልጆቻችሁ ነን፣ እናንተ ወላጆቻችን ናችሁ። የእኛ እኩዮች የሆናችሁ ደግሞ እህትና ወንድሞቻችን ናችሁ። በሚቻለው አቅም ከዚህም በኋላ ከጎናችሁ አብረን ለመሆን እንሞክራለን። በቀጥታ በቁጥራቸው እየጠራን የተዘጋጀላቸውን ይወስዳሉ።
በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ። ታላቅ አይደል እንዴ አዛኝ ለታናሹ የወንድሙን እምባ ወንድም ነው አባሹ። አንድ በሬ ስቦ አንድ እጅ አጨብጭቦ የልብ አያደርስም አንድ ሰው አስቦ። ኑ በጋራ ሆነን።
የደረሰኝ መጀመሪያ አላህ ነው የደረሰልኝ እና በኳታር የሚገኙ ወንድሞቻችን ለረመዳን ብለው 10 ኪሎ ዱቄት፣ 3 ሊትር ዘይት፣
ባህል 5 ኪሎ አለ።
5 ኪሎ
ከዛ ሩዝ አለ።
ሩዝ አለ።
1 ኪሎ ደግሞ ጨው።
1 ኪሎ ጨው፣ ሽንኩርት 5 ኪሎ፣ 10 ኪሎ ነው፣ 5 ኪሎ፣ 5 ኪሎ ደርሶናል።
ተካቶላል።
አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። ባለው ላይ ይጨምርላቸው። እነሱ ወንድሞቻችን ባይኖሩ ኖሮ እኛ በዓሉም ይታወርብን ነበር፣ ረመዳኑም ይታወርብን ነበረ። ግን አልሐምዱሊላህ እነዚህ ወንድሞቻችን አዋጥተው ለምስኪኖች ብለው፣ እኔ አሁን የአማኑኤል ታማሚ ነኝ፣ የስኳር በሽተኛ ነኝ። የኢንሱሊንና ኪኒን ነው የምወስደው። ረዳት የለኝም፣ ምንም ነገር የለኝም። ሁለት ልጆች አሉኝ፣ ትዳር አለኝ። ሁለት ልጆቼ ሐፊዘል ናቸው። አልሐምዱሊላህ ረቢል ዓለሚን። ጥሬ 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 ለዚህ ደረጃ ላይ አድርሻቸዋለሁ። እኔ ብዙም ጊዜ የማለቅስበት ጊዜ ነበረ። ያ ብዙ ጊዜ የማለቅሰው ያው የአንዳንድ ነገሮች ይጎላሉ ቤት ውስጥ። ያ የሚጎለውን ማምጣት አልችልም። ዶክተር መስራት አልችልም ብሎኛል። ብቻ በሐኪም ደረጃ ላይ ያለው result የሚያሳየው በቀን የአማኑኤል ብቻ 3825 ሚሊ ግራም ነው የምወስደው ኪኒን። የስኳሩ ደግሞ ጧት 40 ሲሲ፣ ማታ 20 ሲሲ፣ ተጨማሪ 500 ሚሊ ግራም ጧት፣ ማታ 500 ሚሊ ግራም እወስዳለሁ። እነዚህ ሁሉ በጠቅላላ መድኃኒቶች እኔ ላይ ነው። በተለይ በአማኑኤል እንትን ላይ ብዙ መድኃኒት የሚወስድ እኔ ብቻ ነኝ። ከፍተኛው ዶዙ፣ አለበለዚያ ይረብሸኛል። ወዲያው ባለቤቴ በሰንሰለት ወይም በሆነ ነገር ታስረኝና ቶሎ ብላ አምቡላንስ ጠርታ ወደ አማኑኤል ሆስፒታል ትወስደኛለች። ቶሎ ብሎ ክትትል ያደርጉልኛል። እና አንዳንድ ቤት የሚጎሉ ነገሮች አሉ። እነዛ የጎደሉ ጊዜ ጭንቅላቴ stress ይሆንብኝና በጣም ያመኛል፣ በጣም እንትን ይለኛል። ወገን ስለሌለኝ ነው። ይሄንንም ዛሬ አልሐምዱሊላህ ረብል ዓለሚን እነዚህ ወንድሞቼን አገኘኋቸው። ለወርም የሚበቃ ያህል ሰጥተውኛል። አላህ ትልቅ ደረጃ ላይ ያድርስልን እና በግዢ ነው መድኃኒቱ፣ ስኳሩን በግዢ ነው። ሳንቲም አላገኝም። ጓደኞቼ አንዳንድ ሰዎች ምናምን ሄደው ይገዙና ይሰጡኛል እና የጤና መድን አውጥቼ ፎቶግራፍ ሰጥቼ ሁሉ ነገር ጨርሼ ብር ያስከፍላል ሲሉኝ ስለሌለኝ ዘልየው ችግር ላይ ነኝ ያለሁት። እሱም 1170 ብር ነው ለአመት እና ይህ ቁስሌ በአጋጣሚ ወደ ሆስፒታል እንዳይረፍድብኝ በምሮጥበት ሰዓት ወደኩኝ። ወድቄ ድንጋይ መታኝ፣ ቆሰለ። ስኳርም ስላለብኝ ይኸው ረመዳን ከገባ ዛሬ 17ኛ ቀኑ ነው። እስካሁን ድረስ አልዳነም። ለምን? ስኳር ስላለ እና ችግር ላይ ነኝ ያለሁት።
እስቲ ንገረን፣ ባለፈው ስንት ኪሎ ነው ለ3 ወር የተመገብካት?
ወላሂ ያ አላህ በአላህ ዱቄቱ ጋር ቆሞ ይሄን ዱቄት ለ3 ወር 10 ኪሎ።
ስንት ኪሎ? አራት ቤተሰብ።
አራት ቤተሰብ ተጠቀመነዋል። እና አላህ ቆሞ በረካ እንዲወርድ፣ ጠግበን እንድንበላ፣ ሁሉን ነገር እንድናደርግ፣ ሲቦካ አላህ አጠገባችን አለ፣ ሲጋገር አላህ አለ። እስከሚያልቅ ድረስ አላህ ነው በረካውን ያወረደው። ሌላ ቤት 10 ኪሎ ጤፍ ማን ይሙት 3 ወር የሚበላ አለ? እኔ እንጃ፣ አላህ እኔ እንጃ አላቅም። አልሐምዱሊላህ ረብል ዓለሚን አላህ በራሱ ቆሞ አብኩቶ፣ ቆሞ ጋግሮ፣ ቆሞ አብልቶናል።
ቢሆን እንጂ አይበቃም።
አይበቃም ነበረ። የሱ ስለታካ
የሚከብድ ከዚህ በኋላ የሚጨንቅህ ነገር?
የሚጨንቀኝ አሁን ምንድነው? የአንዳንድ ነገሮች አሁን እንደ ሽመታ ነገር የሚባል ነገር አለ። የወር አስቤዛ ነው የቸገረኝ እና በጣም ችግር ላይ ነኝ ያለሁት። በጣም እንትን እያለኝ ነው። ሰውም የለኝም። ማንን እንደማስቸግር ግራ ገብቶኛል። እና አሁን አልሐምዱሊላህ ረብል ዓለሚን ለአንድ ወር ተሰጥቶኛል። ተምር ብቻ ነው እቤቴ ያልገባው።
እንገዛለን እሱ።
ተምሩ ተገዝቶ ይገባል ተብሏል። አልሐምዱሊላህ ረብል ዓለሚን በሱናው ደንብ ነው። እኔም ልጆቼም ቤተሰቤም በሱና ነው የምንሄደው። ሶስት ፍሬ ለአንዷ፣ ሶስት ፍሬ ለአንዷ፣ ሶስት ፍሬ ለባለቤቴ፣ ሶስት ፍሬ ለራሴ በልተን አፍጥረን አልሐምዱሊላህ ረብል ዓለሚን። አዎ፣ እየጾምኩ። ስኳሩ ይረብሻል። በእርግጥ ግን ትናንት ስላልማረኝ ባለፈው አመት እኔ በ1996 ዓመተ ምህረት ነው ይሄ በሽታ የመጣብኝ፣ ስኳሩም ያማኔሉም። እና አላህ ምንድነው ያደረገው? የዛሬ አመት ይምረኛል ብዬ ጾምኩ። ያው የሆነ ያጎደልኩበት ነገር ስላለ ነው መሰለኝ፣ አላቅም፣ አልማረኝም። ዘንድሮ ደግሞ ይምረኛል ብዬ ነይቼ ስኳሩንም ያማኔሉም ይምረኛል ብዬ ነይቼ እየጾምኩ ነው ያለሁት።
ሰባቱን ቀን ጾምክ እስካሁን?
17፣ 17። አላህ ሻሂዴ ነው። ይሄ ቀዋ ከማን ነው? ከአንድ አላህ ነው። ጥንካሬው strong እንደሆን ያደረገኝ አንድ አላህ ነው። እሱ ባይኖረኝ ኖሮ እኔም አልኖርም ነበረ። ስለዚህ ያላችሁ ወገኖቼ ምስኪንን እስቲ ዞር ብላችሁ እዩ። በጣም የተቸገረ የተራበ በየቤቱ ብታንኳኩ ምን ቸገረህ ብላችሁ በየቤቱ ብትዞሩ ብዙ ምስኪኖችን ታገኛላችሁ። ይሄ ደግሞ የእናንተ ያንን ያደረጋችሁት ሰደቃም ነው። አላህ በራህመቱ ለዛ ሰውዬ እኮ 1 ኪሎ ተምር 2 ወር ሊያቆየው ይችላል። ለምን? የአላህ ስራ ነው።
የማንም አይደለም። እኔ አልሐምዱሊላህ ይኸው ወገኖችን አግኝቼ ተረድቻለሁ። በየቤቱም ስላሉ እባካችሁን ያላችሁ ሰዎች፣ ሙእሚን የሆናችሁ፣ ሀብት ያላችሁ፣ ነገ ጥለን ነው የምንሄደው። 10 ሳንቲም ጥለን ልሄድ ነው። ለ10 ሳንቲሟ እንጠየቅባታለን። የቱ ጋር አረካት ነው የሚለው። ስለዚህ መጠየቃችን አይቀርም። እባካችሁን ዘካውንም ምኑንም የሚሰጠውን ድርሻውን ለድሃ የምትሰጡትን በአግባቡ ስጡ፣ አታስርቡ። እናንተ በልታችሁ ማፍጠሪያ ላይኖረው ይችላል። እኔ ያጣሁበት ጊዜ አለ። ግን አላህ በንጋታው ደግሞ ያዝ አፈጥር ብሎኝ ከነ ቤተሰቤ አፍጥሬ አልሐምዱሊላህ ይኸው 17 ቀን ሙሉ ጾሜ ከነ ቤት
ኢንሻአላህ እንጾማለን። 13 ቀን ይቀረናል።
13 ቀን ይቀረናል፣ ይቀጥላል። ሌላው እኔ ረመዳን በመጣ በሰላም አድርሰኝ እላለሁ፣ በሰላም አጹመኝ እላለሁ፣ በሰላም አስፈታኝ እልና ለሚቀጥለው አመት በሰላም አድርሰኝ ብዬ ሁልጊዜ በየአመቱ ምለይተው ይሄንን ነው። አላህ ደግሞ ሁልጊዜ ለሚቀጥለው አመት ስለው ለሚቀጥለው አመትም ያቆየኛል። የማ ስራ ነው? የአላህ ስራ ነው። እንረዳዳ ጎበዝ።
ባለቤትህ ታማሚ ናት? ምንድን ነው?
ትንሽ ልቧን ያማታል።
ባለቤቴ ብለህ
ባለቤቴ ትንሽ ልቧን ያማታል። ትንሽ የእሷ ነገር ነው እያሳሰበኝ ያለው አሁን። የኔስ በጓደኞቼም በዛም በዛም ተብሎ መድኃኒቴን አገኛለሁ። እሷ ከዚህም ከዚህም ተብሎ እየተሯሯጥኩኝ መድኃኒቷን አመጣላታለሁ። አንድ እንጀራ እንደዚህ አስፍታ ቶሎ ብላ ወደ ደጅ ነው የምትወጣው። አችልም፣ ሙቀት አችልም። ቤታችን መስኮቶቹ ክፍት ናቸው፣ ሁሌ አይዘጋም ለእሷ ሲባል። እና አሁንም የታመመውን አላህ አፊያ ያርግልን፣ እኛንም አላህ አፊያ ያርገን ያ ረበል ዓለሚን። እናንተንም ኡምራችሁ
ስልክህን ንገረን።
ስልክ ቁጥሬ 09 11 15 77 65።
ከድር ድገምልን።
ከድር።
ድገምልን።
ከድር።
ቁጥርህን።
09 11 15 77 65።
ከድር ብሎ ቢደውሉ ያገኘዋል።
ከድር ብለው ይደውሉልኛል።
አድራሻ ሴት ነው?
አድራሻዬ ቱሉ ዲምቱ ነው።
ቱሉ ዲምቱ ኮንዶሚኒየም ውስጥ።
ኮንዶሚኒየም ውስጥ።
ብሎክ ስንት?
ብሎክ 335።
Account ቁጥር?
Account number አለኝ። Account number ኤ 1043 22 01 96 906።
ከድር ማን?
ከድር ሁሴን።
መርሐባ። አብሽር።
እሺ።
እንግዲህ ሰዎች ያዩት የሚያደርጉትን ነገር ያግዙሃል።
እሺ።
ታላቅ አይደል እንዴ አዛኝ ለታናሹ የወንድሙን እምባ ወንድም ነው አባሹ።
ዑምራችሁን አላህ ያርዝመው። ረመዳኑ ረመዳን ይሁን። የታመመም ካለ አላህ አፊያ ያርገው። ያጣም ያገኝ፣ ያገኘም ይስጥ፣ ደሃን ያብሉ። መስጊዳችንን አላህ ትልቅ ያርግልን። አገራችንን ሰላም ያርግልን። ያ ረበል ዓለሚን ዑምራችንን ሁላችሁንም ከውጭ መሆናችሁ እኛን የረዳችሁ አላህ በራህመት እጁ ይርዳችሁ።
ኳታሮች ናቸው።
ከኳታሮች አላህ ይርዳችሁ። አሁንም በአመት በአመት እኛን እያስታወሳችሁ ናችሁ። አላህ ያስታውሳችሁ። ያ ረብ ዑምራችሁን ያርዝመው፣ በረካ ሁኑ። እናንተም እደጉ፣ ትልቅ ደረጃ ላይ ድረሱ። አላህ ያጣችሁን አላህ በቀኝ እጁ በራህመት እጁ ይስጣችሁ። አሁንም ረመዳንን በሰላም አስይዞናል። አላህ በሰላም ያስጨርሰን። ለአመቱ ደግሞ በሰላም አላህ ያድርሰን። ለመጀል አላሁመ ሰሊ።
አላህ ይቀበላችሁ፣ አላህ ይውደዳችሁ። ያ ረቢ አላህ ለሀገራቸውን በሰላም ያብቃችሁ።
Ethiopian Muslim Community Association በኳታር የምትገኙ ወንድሞች እህቶች፣ አላህ ኸይር ጀዛችሁን ይክፈላችሁ። እንግዲህ ወደ አቃቂ ኡመር መስጂድ አካባቢ ተገኝተን ወደ 115 ለሚደርሱ ሰዎች በላካችሁት 215 ማነው 250 ሺህ ብር የአንድ ወር አስቤዛ ለ115 አባወራዎች ማድረስ ችላችኋል። ይሄ ትልቅ ድጋፍ ነው። ዛሬ ይህንን ድጋፍ ያደረግነው ረመዳን 17 ነው። የሚቀሩትን 13 ቀናትና በተጨማሪ ደግሞ ኢዱንም ሊያሳልፉበት የሚችሉት ነገር ተካቶላቸዋል። በዚህ ፓኬጅ ውስጥ ዘይት፣ ዱቄት፣ የሾርባ እህል፣ ሩዝ፣ ሽንኩርት፣ ጨው እንደዚሁም ደግሞ ዘይት ላልደረሳቸው ሰዎች ቴምር ተካቶ የተሰጠ መሆኑን እንገልጻለን። ስላደረጋችሁት ድጋፍ በእነዚህ በእህት ወንድሞቻችን ስም እንደዚሁም በአላህ ስም እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።